የድድብና ልክ ከመጠን ሲያልፍ ምኒልክንና ጣይቱን አግለህ የራስህን ምስል ትለጥፋለህ። የድድብና ልክ ከመጠን ሲያልፍ ከዚህም በላይ ታደርጋለህ። በዳንኤል ቶማስ ኢትዮጵያዊ ተዘጋጀ። ሙሴ ከጣና ሚዲያ ወደ እናንተ አደርስላችኋለሁ። ሰላም የተከበራችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። አብራችሁን ቆዩ። የድድብና ልክ ከመጠን ሲያልፍ ከዚህም በላይ ታደርጋለህ። የድድብና ልክ ከመጠን ሲያልፍ ምኒልክና ጣይቱን አግለህ የራስህን ምስል ትለጥፋለህ። የእንጭጭ ጭንቅላት ባለቤት ስትሆን የአምባላጌውን ምሽግ ሰብሮ ለአድዋ ድል ቁልፉን ሚና የተጫወተውን የጀግናውን ኢትዮጵያዊ የራስ መኮንን ሐውልት በመንግስት ደረጃ አስፈርሰህ በአድዋ የድል ዕለት የራስህን ፎቶ ትለጥፋለህ። የበታችነት ስሜትህ እረፍት ሲነሳህ ምኒልክን አግልለህ የምኒልክ ቀኝ እጅ ከሆነው ባልቻን ተለልለህ ከፍ ከፍ ልትል ትሞክራለህ። በመጀመሪያው ወረራ ድል አድርጎ በሁለተኛው ዳግም ወረራ ጊዜ ጣሊያን ሲመጣ የንጉሴ የምኒልክ ድልም አይፈርስም ብሎ ዳግም በጀግንነት ከተዋደቀው ከጀግናው ኢትዮጵያዊ ከባልቻ ሰፎ ጋር ፎቶውን ትለጥፋለህ። ቅንድብህን ተቀንድበህ ሊፕስቲክ ተቀብተህ ከወንዶች ከጀግኖች ጎራ ልሰለፍ ትላለህ። የድድብናህ ልክ መጠን ሲያልፍ ከዚህም በላይ ታደርጋለህ። ታሪክህን፣ ማንነትህን የሚዳስስና የማይዳስስ ቅርስህን ለዓለም ቅርስ ጥበቃ ድርጅት ትሸጣለህ። ነፃነትህን በባርነት፣ እምነትህን በክህደት፣ ፍቅርህን በጥላቻ፣ እውነትህን በሐሰት፣ አንድነትህን በፍርሰት ትለውጣለህ። የአገሪቱን ታሪክ ላፍርስላችሁና ስልጣኔን አስቀጥሉልኝ ትላለህ። በምድሪቱ የሳጥናኤላችሁን አጀንዳ አስፈጽምላችሁ ዘንድ ኖቤል ሸልማችሁ ከፍ ከፍ አድርጉኝ ትላለህ። ነባሩን ታሪክ ፍቄ አዲሱን ታሪክ እንድተክልላችሁ ድጋፋችሁ አይለየኝ ትላለህ። የተጠናወተህን የበታችነት ስሜት በፎቶግራፍ ብዛት ለማከም ትውተረተራለህ። በገዛ ፍላጎትህ ከተዘፈቅህበት ከዝቅተኝነት ስሜት አዘቅት ለመውጣት መሰሎችን ሰብስበህ አገሪቱን ላፍርስላችሁና አጨብጭቡልኝ ትላለህ። በዓለም ፊት የኢትዮጵያ የተባለውን የአድዋን ድል የአብይና የኦሮሚያ ድል ብለህ ትሸመጥጣለህ። ሐሰተኛ ታሪክን በስቲከርና በባነር ብዛት ለማጽደቅ ትሞክራለህ። ቅኝ አልተገዛሁም ብለህ በቅኝ ገዢዎች ፊደል አድዋ የሚለውን ቃል በሆረስ ፒራሚድ አምሳል አሰማምረህ ትጽፋለህ። በሟች ቀብር ላይ የገዳይን ፎቶ ሰቅለህ ታላዝናለህ። ይህም ሳይበቃህ የአድዋ በዓል በኦሮሚያ ክልል ደረጃ በአዲስ አበባ እየተከበረ ይገኛል ብለህ በብሔራዊ ሚዲያ ዜና ታሰራና ነባሩን ታሪክ በሌላ ባልነበረ አዲስ ታሪክ የመለወጥ ስራህን ያለምንም ሀፍረት በይፋ ትጀምራለህ። ይህ በዓለም ቅርስ ጥበቃ ድርጅት ከታዘዘው ሚሊዮን ትዕዛዞች ውስጥ አንዱ ብቻ ነው። ኢትዮጵያዊ ምልምሎች የተሰጣቸውን የቤት ስራ ገና መስራት አልጀመሩም። የተመቻቸ ጊዜም አላገኙም። አቅም አልባና የእንጭጭ ጭንቅላት ባለቤቶች ናቸውና በገቡት ቃል መሰረት ተልዕኳቸውን በአግባቡ ሊወጡ አልቻሉም።
በቻሉት መጠን ግን ሁሉን ለመፈጸም መውተርተራቸው አይቀርም። ስለዚህ ለወደፊትም ቢሆን ከዚህ ያለፈ እጅግ የሚያሳምም ተግባር ይፈጸማልና ስነ ልቦናችሁን አዘጋጁት። የይሁዳ አንበሳን አምሳል ከቤተ መንግስት አውርዶ በርኩስ መንፈስ አምሳል በጣዖስ መልክ የተካ መሪ ብቻ አይደለም፣ ገና ብዙ ሊያደርግ የተዘጋጀ ነውና ጠብቁት። ትክክለኛ ማንነቱን እስክታውቁት ድረስ ማይማን እያጨበጨባችሁ አጅቡት። እናንተ እስክትበስሉ ድረስ የሌላው አብሮ ማረር ያሳዝናል እንጂ አንድ ቀን መብሰላችሁ አይቀርም። ምክንያቱም የጊዜ ጉዳይና ብዙ ማገዶ የመፍጀት ጉዳይ እንጂ ደደቦች ሁሉ አንድ ቀን መብሰላቸው አይቀርም። ለማንኛውም የአድዋ ድል በጀግኖቹ ኢትዮጵያውያን የጋራ መስዋዕትነት የተገኘ የሀገርና የሕዝብ ድል ነው። የወቅቱ መሪም ንጉሠ ነገሥት ምኒልክ ይባላል። ምኒልክ ውስጡ በፍቅርና በእምነት የተሞላ ሩህሩህ ንጉሠ ነገሥት ነው። ጀግና ነው። የወንዶች ወንድም ነው። በዙሪያው የነበሩትም እርሱን የመሰሉ ሐቀኛ ጀግኖች ብቻ ናቸው። በዚያ ዘመንም ሆነ ከዚህ ዘመን በፊት በነበሩት ጊዜያቶች ደግሞ ኢትዮጵያን የመሯት ሁሉ ወንዶች ጀግኖችና እውነተኞች ብቻ ናቸው። በተረፈ ኢትዮጵያ ቅንድቡን የሚቀነደብ፣ ከንፈሩን ሊፕስቲክ የሚቀባ፣ በየዕለቱ ሐሰት እየተናገረ ሕዝቡን የሚያጭበረብር ፍናፍንት መሪ ኖሯት አያውቅም። እነዚያን የመሰሉ ጀግኖች ደግሞ እንዲህ ካሉ ባዶዎች ጋር ምስላቸው አብሮ ሲለጠፍ ማየት ያማል። ሰላማዊና ዘላለማዊ የነፍስ እረፍት ለአድዋ ጀግኖች። በዳንኤል ቶማስ ኢትዮጵያዊ ሙሴያዬ ወደ እናንተ አደረስኩላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቻናሌን አዲስ የሆናችሁ subscribe፣ like እና share እንድታደርጉ በትህትና እጠይቃችኋለሁ። አስተያየታችሁን በአስተያየት መስጫ ሳጥኑ ላይ አስቀምጡ። ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላምን ተመኘሁ።